በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦች እንኳን ለበዓለ ትንሣኤው መቃረቢያ ቀናት በሰላም አደረሳችሁ። ዛሬ የስቅለት በዓል ነው። እንኳን ለጌታችን ለኢየሱስ ክርስቶስ ለዚች ታላቅ ቀን ምሕረት፣ ድህነት የሰው ልጅ የተቀበለበት በጣም ትልቅ ኃይል በተደረገበት ጌታችንን መድኃኒታችን ኢየሱስ ክርስቶስን ራሱን ለሞት አሳልፎ በተሰጠበት በዚች ቀን ሁሉም ሰው የሚያምኑ በከፍተኛ ኃይል መነሳት የሚችሉበትን የትንሣኤ ቀን ከመምጣቱ አስቀድሞ ስቅለቱን፣ መከራውን፣ ሞቱን እንድናስብ የተደረገበት እቺ ታላቅ ቀን ላይ መድረሳችንም ትልቅ ነውና እንኳን በሰላም አድረሳችሁ፣ እንኳን አብረን ቆየን ማለት እንወዳለን።
እውነት ነው። ዛሬ የጌታችን የመድኃኒታችን የስቅለት በዓልን የምናከብርበት ነው። ዕለተ ፋሲካ ደግሞ በቀጣይ ቀናቶች ዕለተ እሁድን አስመልክቶ ለዕለተ ፋሲካ እንደርሳለን ማለት ነው። ለሰው ልጆች በሙሉ የተከፈለው የመስዋዕትነት ቀን እንግዲህ ዛሬ በመስቀል ላይ የሚውልበት ቀን ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማሙን፣ ጊዜያቶቹን እንዲሁም ስቅለቱን እያሰብን እስከ 10 ሰዓት አብረናችሁ ቆይታ እናደርጋለን። መንፈሳዊ ሳይሆን ሣድስ ላይ ናችሁ ያላችሁት ውድ ቤተሰቦቻችን እንኳን በድጋሚ ያደረሳችሁ ማለትን እንወዳለን።
እንኳን እንግዲህ ይሄን ቀን ላይ ደረስን። እውነት ለመናገር በየዓመቱ የስቅለት ቀን ይከበራል። በዚህ ጌታችን የኢየሱስ ክርስቶስ ስቅለት የዛሬ 2000 ዓመታት ገደማ already የዛሬ አሁን በኢትዮጵያ አቆጣጠር 2016 ነው። ጌታችን በ33ኛው እድሜው ላይ ነው መስቀል ላይ የተሰቀለው፣ ራሱን አሳልፎ ለሞት የሰጠበት ቀን ነው። ስለዚህ ከ2016 ላይ 33 ዓመታት መቀነስ ማለት ነው። ምናልባትም 1970 ወይም እንደዚህ 80 ምናምን ዓመታት አክል ሊሆን ይችላል ማለት ነው። በእነዚህ ዓመታት ውስጥ ባለፉት ጊዜያቶች በጠቅላላ የሰው ልጅ በዚህ ዘመን በዚህ አሁን ባለንበት ጊዜ ካለንበት መከራ፣ ያለንበት ጭንቀት፣ ያለንበት ፍርሃት እያንዳንዱ ነገር ሊያሳየን የሚችለውን ነገር በመስቀል ላይ ጌታችን የሰቀለበት ጊዜ ነው። ያ already ጌታችን ራሱን አሳልፎ ለሞት ሲሰጥ የሰው ልጅ መከራ፣ የሰው ልጅ ስቃይ በሺህ ዘመናት ውስጥ በሰው ልጅ ላይ የነበሩ የሞት ትእዛዞች በጠቅላላ በመስቀል ላይ ጌታችን የሰቀለበት ጊዜ ነው። ያንን ወንጀለኞች ብቻ የሚቀጡበት የነበረውን መስቀል ቅዱስ ያደረገው ጌታችን ነው። በዛ መስቀል ላይ በምድር ላይ ከአዳም ጊዜ ጀምሮ ጌታችን ተሰቅሎ በሞትና በትንሳኤው ሞትን ድል አድርጎ ከተነሳበት ጊዜ ድረስ ያክል የነበሩ ፍጥረታት በጠቅላላ መስቀል ላይ የወንጀለኞች የሚቀጡ ሰዎች ተብሎ የተፈረደባቸው የመጨረሻ የሞት አይነት ማለት ነው። እንግዲህ የስቅላት ፍርድ ማለት ከባድ ነው። It takes long time። ሰውየው በስቅላት ወንጀል ተከሰው ይሰቀሉ የተባሉ ሰዎች ሁሉ በህይወታቸው ተሰቃይተው ነው የሚሞቱት እንደሚታወቀውና የመጨረሻ የሚባል የሞት አይነት ነው። ከባድ ነው ስቅላት ማለት ነውና እጅ ነው የሚመታው፣ ተቸንክሮ ነው እጅ እግር። አብዛኛው በስቅላት ላይ የሚሞቱ ሰዎች ሲሞቱ ወይም ሲቀጡ የነበሩት በዛ ደረጃ እንዲሞቱ ረጅም ሰዓት ደም እየፈሰሳቸው ከእጃቸው ደም ይፈሳል፣ ከእግራቸው ደም ይፈሳል። Clot፣ የ blood clotting፣ ሌሎች ችግሮች በውስጥ ይከሰታሉ። ከልብ ጋር የተያያዙ ችግሮች ይመጣሉ። በብዙ መልኩ ሰዎች ይሰቃዩና ይሞታሉ። እና በስቃይ ነው ሰዎች የሚሞቱት በዛ ሰዓት ላይ። እና አብዛኛው ሰው ደግሞ በወንጀል የተከሰሱ ሰዎች በዛ ደረጃ ላይ ሲሰቀሉ አጥንቶቻቸው፣ እግሮቻቸው ሁሉ በብረት ይከተክቷቸዋል፣ በእንጨት በብረት አካላቸው እንዲደቅ እንዲሞቱ ለማድረግ ተሰቃይተው ሞት እንዲመጣባቸው ለማድረግ ማለት ነው። እንደዛ ነገሮች ይሆናሉ። እነዚህ ነገሮች ደግሞ አጠቃላይ የሰውን ልጅ ስቃይ የመጨረሻ ጫፍ የሚነግሩ ናቸው። በዚህ የወንጀለኛ ተብለው የተባሉ ሰዎች በሚገደሉበት መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ የመጨረሻ ተሰቃይቶ የሚሞትበትን ሞት እሱ ጠቅልሎት በመስቀል ላይ ሰቀለው። ያንን የሞት ፍርድ አዳም ከገነት ከተባረረ ጊዜ ጀምሮ በሰው ልጅ ላይ የመጡት ሞቶች፣ መከራዎች፣ ስቃዮች፣ ጭንቀቶች፣ ፍርሃቶች እነዛን ሁሉ በመስቀል ላይ ሰቀላቸው። በሰው ልጅ ታሪክ ውስጥ የነበሩ የመጨረሻ የሚባሉ ጭንቀቶችን ጌታችን በዛ ሰዓት ላይ እንዲጨነቅ ራሱን አሳልፎ ሰጥቷል። ምክንያቱም እሱ ሲገባው አይደለም። የዓለም ሰው የተባለ ፍጥረተ ዓለም ላይ በጠቅላላ የተፈረደውን ፍርድ እሱ ጠቅልሎ ለአንዴና ለመጨረሻ ጊዜ ካልቆለፈው፣ ካልዘጋው በቀር still አሁንም ወደ 7000 plus አመታት ነው ያሉት። በእነዚህ ሁሉ ጊዜቶች በጠቅላላ የሰው ልጅ ከአዳም ጊዜ ጀምሮ የነበረውን ቀንበር ተሸክሞ በስቃይ መናፍስቶች ነገስታት ሆነው፣ አንድ ሰው ቤተ መንግስት ላይ ሲሾም፣ በዛ ሰዓት ላይ ንጉስ ሆኖ ሲሾም መናፍስቶች ናቸው እውቅናውን የሚሰጡት። እውቅናውን እርኩሳን መናፍስቶቹ ካልሰጡት ሰውየው መግዛት አይችልም። ለዚህ ነው በሮማ ጊዜ፣ በግሪኮቹ ጊዜ፣ ጥንት በሚባሉ ጊዜያቶች ላይ በጠቅላላ ነገስታት ሆነው ይቀመጡ የነበሩ ሰዎች መናፍስቶችንም አብረው ያስመልኩ የነበረ ግዴታ ነው። ምክንያቱም ገዢ ወይም የመግዛት የተባለውን ያንን ስልጣን ከሰው ልጅ ላይ መናፍስቶች ስለነጠቁ ግዛ ምድርን ማስተዳድራት የሚለውን የእግዚአብሔርን ትእዛዝ በሰው ልጅ አልፈው እነሱ ቀጥታ ስላልታዘዙ ወይም ኃይል ስለሌላቸው መግዛት ስለማይችሉ እግዚአብሔር የሰጠው ለሰው ልጅ ነውና ትእዛዙ ሰውየውን ቤተ መንግስት ያስቀምጡትና በሰውየው የሚያልፈውን የእግዚአብሔር ትእዛዝ ሰውየውን ተጠቅሞ መናፍስቶች ይገዛሉ ማለት ነው። That's why የጥንት ነገስታት የነበሩት እንደ መናፍስትም ራሳቸውን ያስመልኩ የነበሩ። ምክንያቱም ልክ የዛር መንፈስ፣ የኡቃቢ መንፈስ ሰውየው ላይ ተቀምጦ በሰውየው ተጠቅሞ ጥንቆላውን እንደሚሰራው መንፈሱ ነው የሚናገረው። ሰውየው የዛ ሰዓት ላይ ከሱ ጋር አይደለም። ስጋውን ይጠቀማል፣ ምላሱን፣ ትናጋውን ይጠቀሙና መናፍስቶች ጠንቋይ ቤት ቁጭ ብሎ ሰውየው ይሰገድለታል። ሰውየው የለም። ያ የሚናገረው ሰውዬ በእስራት ነው ያለው። By the way ተብትቦ ነው የሚይዙት፣ አስረው ያስቀምጡታል። እጅ እግሩ ታስሮ ምንም ነገር መናገር እንዳይችል ሰውየው የዛ ሰዓት ጠንቋይ የተባለው ሰውዬ ስጋውን ነው የሚጠቀሙት መናፍስቶች። ከዛ ጥግ ላይ ይቀመጣል። ተተብትቧል፣ ታስሯል። መንፈሱ መንቀሳቀስ አይችልም። ስለዚህ መንፈሱ ሙሉ ለሙሉ የሚቆጣጠሩት መናፍስቶቹ ይገባል። መንፈሱ በዛ ሰዓት ላይ ይገባና ቁጭ ይላል። ይሄ የሚታየው ማጓራት፣ መውረግረግ፣ ይሄ ምናምን ሁሉም ነገር የሚለው መንፈሱ ነው። የሰውየውን ስጋ ተጠቅሞ ማለት ነው። The same way በነገስታቱም ዓለም እንደዛ ነበር። ንጉሱ የሚመስለው ለምሳሌ ናቡከደነጾር ይቀመጣል። መናፍስቶቹ manifest በሚያደርጉበት፣ መናፍስቶቹ የፈለጉትን አድርገው መግዛት በሚፈልጉበት ሰዓት የናቡከደነጾር መንፈስ መልሰው ያስሩታል፣ ይጫወቱበታል ማለት ነው። ከዛ ስጋውንና አእምሮውን ወይም ነፍሱን ይቆጣጠሩታል። ልክ የአንድን መኪና መሪ የያዘው ሰው ሹፌር እንደሚባለው የመኪናው ባለንብረት ባለቤት ላይሆን ይችላል። የመኪናው የሊብሬው ባለቤት ሌላ ቦታ ላይ እስር ቤት ገብቶ የመኪናውን ሹፌር የመሪውንና ነዳጁን ኤሌክትሪክ system ኡን የሚያንቀሳቅሰው ሌላ ሰው ሲሆን እንደማለት ነው። ወደ ፈለገበት ይዞት ይሄዳል መኪናው። ለዚህ ነው ስጋችን በመናፍስት ትእዛዝ ውስጥ ማለትም በቅዱሱ የእግዚአብሔር መንፈስ ትእዛዝ ውስጥ በሚገባ ሰዓት ሰው ቅዱሱን ስራ እንዲፈጽም ይሆናል። እርኩሳኖቹ መናፍስት መንፈሳዊ አካላችንን በተቆጣጠሩበት ሰዓት መሪውን የሚይዙት እነሱ ስለሆነ ስጋችን ወዳልፈቀደበት ለምን እንደሆነ አያውቅም። ልጅቷ ዛሬ በሆኑ ሰዎች ቁጥጥር ስትወድቅና ጠጪ ጠጪ ይላታል፣ ጨፍሪ ጨፍሪ ይላታል፣ ይዟት ይሄዳል። እያልፈለገች አእምሮዋ እያልፈቀደ ሀሽሽ ጋር ትሄጃለች፣ ሺሻ ቤት ትሄዳለች። ከዛ ትበሳጫለች። ወደ ማንነቷ ስትመጣ መበሳጨት ትጀምራለች። ምክንያቱም ልክ መናፍስቶቹ ሺሻውን ከጠጡ፣ ሀሽሹን ከጨረሱ፣ level ኣቸው ላይ ሲደርሱ ቢሮውን ሲለቁት ወይም መሪውን ለባለቤቱ ሲያስረክቡ ልክ ባለቤቱ መቶ ቁጭ ሲል ስጋው ወይም መኪናው ተጋግጧል፣ ተፈነካክቷል። ይሄ አንዳንድ በጣም መኪና እንደፈለገ የሚጠቀሙ ሰዎች አሉ፣ የነሱ ያልሆነ መኪናው። The same way ሰውየው ስጋው በዛ ሰዓት ላይ night club ገብቶ አስጨፍረዋት፣ በሐሽሽ አናውዘዋት፣ ከራሷ ቁጥጥር ውጭ ሆና ሴተኛ አዳሪነት ፈጽማ ህይወቷ ብልሽሽት ብሎ ከስካር ነቅታ ራሷን ስታቅ ምን ሆኜ ነው እንደዚህ ያደረኩት ብላ ትበሳጫለች፣ ትናደዳለች፣ ራሷን ትመታለች፣ ጸጉሯን ትነጫለች። ለምን? ወደ ራሷ ስትመለስ መንፈሶቹ ቦታውን በለቀቁበት ሰዓት፣ ምክንያቱም ሙሉ በሙሉ መቆጣጠር የሚችሉበት level ስላለ ማለት ነው። የሰው ልጅ ራሱ ፈቃድ ስላለው የነፍስ ፈቃዱ ደግሞ no ውጡልኝ፣ በቃኝ በቃኝ ውጡልኝ ይላል። ነፍስ አልፈልግም፣ ውጡልኝ፣ ሂዱልኝ፣ ነፍሴን ልቀቁ፣ መንፈሴን ለቃችሁ ውጡልኝ፣ አልፈልግም ይላሉ። የዛ ሰዓት ላይ የነፍስና የስጋ ጉልበት ከፍ ሲል መናፍስቶች ቢሮን ለቀው ወይም መሪውን ለቀው ሰውየው ይመጣል ማለት ነው። ካሰሩበት ቦታ መንፈሳዊ አካሉ ይመጣና ቁጭ ሲል ሶስቱ አካላት ስጋ፣ ነፍስና መንፈስ አብረው ሲቀመጡ መበሰጫጨት ይጀምራሉ። አለመስማማት፣ hangover የሚባለው እሱ ነው። በማግስቱ ከሀሺሽ ከነቃ በኋላ ሰውየው የሚያደርገው action ማለት እሱ ነው። ሙሉ በሙሉ መንፈሱን በተቆጣጠሩበት ሰዓት ማለት ነው። በ level ነው የሚሆነው። ሶስተኛ level ቁጥጥር አለ። ሁለተኛ ደረጃ የመናፍስት ዓለም ቁጥጥር አለ። አንደኛ ደረጃ ቁጥጥር አለ። መንፈስን ማለት ነው፣ ወይም ቢሮውን ወይም መሪውን። ሶስተኛ ደረጃ ማለት ብዙ ጊዜ አማኞች ሆነው በእግዚአብሔር የሚያምኑ፣ በእግዚአብሔር ላይ የተመረኮዙ፣ በክርስቶስ ትንሣኤና ሞትና ትንሣኤው ኃይል እየተጠቀሙ ራሳቸውን የሚያስተዳድሩ አማኞች ሆነው ሳለ አልፎ አልፎ 10%፣ 20% መናፍስቶች ገብተው በህይወታቸው ላይ ከሰው ጋር ተጣልተው ተበሳጭተው የሆነ ነገር ፈጽመው ለምን ብለው ወዲያው ተጸጽተው ወዲያው ቢሮአቸውን ማስለቀቅ የሚችሉበት ሶስተኛው level ነው። ትንሽ ጊዜ ነው ማለት ነው። Short time stay ነው ያላቸው መናፍስቶች እዛ አይነት መንፈስ ላይ፣ እንደዚህ አይነት ኑሮ ላይ ማለት ነው። ሁለተኛው ደረጃ የሚባለው ደግሞ 50% controlling ነው። 50% ሲቆጣጠሩ ምን ማለት ነው? ወይ በራድ ወይ ትኩስ ያ ለብ ያለ ህይወት፣ ግማሽ ቀን ዘፈን፣ ግማሽ ቀን መዝሙር። መንፈሷን መዝሙር 50% መዝሙሯን መንፈሷን በተቆጣጠሩ ሰዓት 50% ዘፈን ነው የምትፈልገው። እሷ አይደለም የፈለገችው። ቢሮውን ለቃ ወይም መሪውን ለቃ 50% ኪራይ ሰጥታለች ማለት ነው። ኮንትራት ሰጥታለች ማለት ነው። See፣ ያው ቅድም ሶስተኛ ደረጃ ያልኩሽን ለምሳሌ ሙሉ በሙሉ መኪናው የምትነዳው እሷ ናት። አንድም ቀን መኪናዋን ፎርሻ አታውቅም። መንፈስ ነፍስና ስጋዋን ታስተዳድራለች ማለት ነው። ከዛ የሆነ ከእለታት አንድ ቀን የሰፈር ልጅ ባክሽ አስነጅኝ ከዚህ እስከዛ ባለ ሰዓት መሪውን ለቃ ከዚች እስከዛ በነዳ ሰዓት ላይ ከሰው ጋር ተፈነካክታለች። እሷ ተጣልታለች፣ ተጋጭታለች፣ ከመንፈሳዊ ህይወቷ ወድቃለች በዛች space ላይ ማለት ነው። ከዛ ንስሐ የሚባል የተሰጠ ጊዜ አለ። Immediately እግዚአብሔር ሆይ ትላለች፣ ይቅርታ መሪን አሳልፌ ሌላ ሰጥቼ ነው ስትል ወዲያው የሚጠብቃት መልአክ ልቀቅ መሪውን፣ ምክንያቱም ፈቅዳለች፣ ያለ ፈቃዷ ስለሆነ ባላት ሰዓት immediately መታ መሪዋን ስትይዝ ህይወቷን ከግጭት ህይወቷን ከሞት የምትታደግበት ማለት ነው። ቅድም ያልኩት ደግሞ ሁለተኛ የሚባለው ደረጃ ደግሞ የነፍስ የመንፈስ ዓለም ቁጥጥር 50% share አድርገው ማለት ነው። ከዛ እያቀያየረች ነው የምትነዳው መሪውን፣ የህይወቷን መሪ 50% እሷ ትይዛለች፣ 50% ደግሞ ያ እርኩሱ ይይዛል ማለት ነው። ከጎኗ ነው የሚነዳው ማለት ከጎኑ ነው ያለው። እኔ አሁን ልንዳ ይላታል፣ ትስማማለች። እሺ ንዳ ትለዋለች፣ ያጋጭላታል፣ ያፈነካክተራ ስጋዋ ላይ ተጠባብሷል፣ በሱስ ሱሷ ስጋዋ እንትን ብሏል። ስትበሳጭ ስትነቃ ቶሎ ብላ ልቀቅልኝ መሪን ትልና አስለቅቃ በ deal በስምምነት መኖር ማለት ነው። 50% የሚባለው ህይወት እሱ ነው። ወይ በራድ ያልሆነ ወይ ትኩስ ያልሆነ፣ ግማሽ ዘፈን መዝሙር ላይ ሞባይል ላይ ግማሽ ዘፈን ነው፣ ግማሽ መዝሙር ነው። ልክ ዘፈኑን የከፈተ ጊዜ ጨፍሪ ጨፍሪ ጠጪ ጠጪ ይላታል። ለምን እንደሆነ አላቅም ውስጤ ጠጪ ጠጪ ያለኝ ትላለች። እሷ አይደለች የምትለው፣ ሹፌር ከጎኗ አብሯት ያለው ረዳቱ ሹፌር ልቀቂልኝ ብሏት ነው። እኔ ልጠጣ አሁን አሁን እኔ ሊያዙ ሲል እሱ መጠጥ ቤት ነው መሄድ የምፈልግ።
መናፍስቶች ስራቸው መጠጥ፣ መጨፈር፣ ይሄ ፍትወቱ ምኑ ግብረ ሰዶሙ የሚያረካቸው ነገር ሲኦል ውስጥ ያለው ነው። ረጅም ጊዜ ሊያገኙት አይችሉም። ከዚህ በኋላ ምድር ካለፈች በኋላ ይሄንን experience ማግኘት አይችሉም። ሲኦል ውስጥ አንዴ ነው የሚቆለፍባቸው። ስለዚህ አሁን ያላቸው opportunity የሰው ልጅ ስጋ የሚባል አካል ባለው ሰዓት ነው የሚችሉት። እሱም እስከ ምጽአት ዘመን ድረስ የተሰጣቸው ጊዜ የዛ ሰዓት ነው። ያልቃል፣ ይደመደማል። ስጋን ማግኘት አይችሉም መናፍስቶች ከዛ በኋላ። ምክንያቱም በገነት ውስጥ የሚኖር፣ በመንግስተ ሰማያት ውስጥ የሚኖር perfect የሆነ ስጋና perfect መንፈስ፣ perfect ነፍስ ነው የሚቀጥለው። ስለዚህ ይሄኛውን መሀል ቤት የሚደንሰውን ስጋ ስለማያገኙት አሁን የተሰጣቸውን ጊዜ ተጠቅመው መጨረሻ ዘመን ላይ እንደ አሸን ተፈተው ተለቀው ነው። ስለዚህ ምን ያደርጋሉ? በ deal በስምምነት 50% ስጋዋን እኔ ላሽከርክር መሪሽን፣ የስጋሽን መሪ፣ የአእምሮሽን፣ እውቀትሽን እኔ ላሽከርክር ይላል። መኪናው ምን አለው? መረጃ አለው። መኪናዎች መረጃ አላቸው። እንደገና ደግሞ ስጋ አለው፣ አካል አለው መኪናው። ስለዚህ 50% እነሱ በተቆጣጠሩበት ሰዓት ላይ አነዳዳቸው ምኑ የቀበዣዠረ ስለሆነ እየወሰዱ እያላተሙ በሱስ፣ በጭፈራ፣ በስጋዊ ተግባራት ሰውየውን ያጠምቁታል ወይ ያጠምቋታል። ይሄ 50% controlling ይባላል። ከዛ 100% ወይ ከ80% በላይ ስጋን ወይም መሪውን አጠቃላይ መንፈሳዊ አካልን የተቆጣጠሩ ቀን ሰውየው ሙሉ በሙሉ ከእሱ ጋር አይደለም ያለው፣ ሙሉ በሙሉ በሱስ ቁጥጥር ውስጥ ነው ያለው። ሰውየው ሱስ ነው የምንለው አሁን በሱስ ተይዟል ነው እንጂ የምንለው ሱስ አይደለም፣ መንፈስ ነው፣ spirit ነው። አሁን ዶክተር ታግዥን ትችያለሽ እዚህ ጋር፣ ምክንያቱም ነፍስ አሁን ሱስ ሲባል በሐኪሞች የሚነገረው ነገር አለ። ሐኪሞች የሚነግሩን ወይም ሳይንቲስቶች የሚነግሩን ሰውየው በሱስ በተያዘ ሰዓት ላይ ከ brain ጋር የተያያዙ chemical reaction ኖች ላይ ወይም በ brain cell ውስጥ ያለ የኬሚካል ልምምድ መጠን ማለት ነው። ለምሳሌ በጣም ተደጋጋሚ ዶፓሚን ኬሚካል እዛ ቦታ ላይ በሰለጠነበት ሰዓት ላይ ሰውየው በቃ ያንን አምጣልኝ አምጣልኝ ሊለው ይችላል ነው የምትሉት።
አዎ፣ ሰውነቱ ይፈልገዋል። ያንን ነገር ካላደረገ የሆነ ነገር እንደጎደለበት እንዲሰማው ይሆናል ማለት ነው። ለዛ ነው intensity ው ምን ያህል metabolized ይሆናል ሰውነቱ ውስጥ የተጠቀመው ሱስ ወይም ደግሞ ምን ያህል ጊዜ ተጠቅሞታል፣ የትኛውን ነው እየተጠቀመ ያለው፣ አይነቱ ራሱ የሚለዋወጠው ለዛ ነው። እያንዳንዱ ነገር ላይ ሱስ የሚባሉ ነገሮች ከዶፓሚን ጋር የተያያዙ ናቸው።
እሱም በ brain cell ውስጥ ነው።
አዎ፣ አብዛኛውን ስራ የሚሰራው ይሄ በመንፈሳዊው ጥፋቶችን እንድናደርግ የሚያደርገን ነገር brain ኣችን ላይ ያለው ኒውሮን እንዲዛባ በማድረግ ነው። ይሄ አስተሳሰባችን፣ አነጋገራችን፣ voice ኣችንን limit አለማድረግ፣ ድምጻችንን አለመመጠን፣ ከዛ ደግሞ የምንናገረውን አለማወቅ፣ የምናደርገውን ነገር አለማወቅ፣ ሰዎች ጠጥተው ሰው ገጭተው የገጩትን ትላንት የነበረውን ነገር እስከ አለማስታወስ blackout የምንለው ነገር ድረስ የሚደርሰው brain ላይ ያሉ ሴሎችን ኒውሮኖችን manipulate በማድረግ
በማድረግ ነው። በደንብ እናወራዋለን ወደ በኋላም አካባቢ። ስለዚህ ልክ ያ ሰዓት ላይ በሱስ ቁጥጥር ስር ወድቀዋል። ልክ እናንተም እንደ ባለሙያ ስትሉ በሱስ ቁጥጥር ውስጥ ወድቀዋል ነው። ምክንያቱም የ brain ሴሎቹ ላይ ያለው የኬሚካል ጽግበራው ከአንዱ brain cell ወደ ሌላኛው brain cell የዶፓሚን ኬሚካል የሚያረጋቸው ልክ ኳስ እንደሚጠላለዝ የሚያረገው ከአንዱ ሴል ወደ አንዱ ሴል የሚያረገው የመጠላለዝ ሂደት ሰውየው በዛ ቁጥጥር ስር ስለሚሆን ያንን feeling ያንን ፍላጎት አምጡልኝ አምጡልኝ ሲል ነው ሰውየው እጹን የለመደውን ነገር የሚቀርብለት ማለት ነው። በመንፈሳዊ ዓለም ደግሞ ያንን ጨዋታ እንዲጫወት የሚያደርጉት መናፍስቶች ናቸው ማለት ነው። Control ያደርጉ መንፈሳዊ አካል ላይ control ያደርጉ። ያው ሳይንስ ሊያጠና የሚችለው እስከ brain ያለውን ወይም ደግሞ እስከ አንጎል እስከ ማንነት ስጋዊ የሆነው part ነው ሊያጠና የሚችለው። Supernatural እና metaphysical የሆነው ዓለም ላይ ደግሞ ከዚህ ከ physical ዓለም ውጪ ባለው ዓለም ደግሞ ያንን የሚቆጣጠሩ መናፍስቶች ይመደባሉ ማለት ነው። ስለዚህ ሰውየው already በመንፈሱ ቁጥጥር ስር በሆነበት ሰዓት ላይ እጹን አምጣልኝ እንዲል ምልክት አድርጎ የሚያሳየው የዶፓሚን ኬሚካል ልውውጥን ያደርጋል ማለት ነው። ስለዚህ ስጋው ወይ brain ኑ ላይ ያለው ጨዋታ ዶፓሚን ኬሚካል ላይ ወይም ደግሞ ተያያዥ ኬሚካሎች አሉ፣ እነዚህ ጋር ያለ ልውውጥ እንዲሆን አድርጎ ያቀርበዋል። እሱ physical reaction አለው፣ physical እንደገና ግብረ መልስ አለው። በዛ manage ውስጥ እንዲገባ ይደረጋል። ስለዚህ ሴትዮዋ ጠጪ ጠጪ ያለኝ፣ ቃሚ ቃሚ አለኝ፣ ሺሻ ሺሻ አለኝ ብላ የምትለው ውስጥ ያላት ሌላ አካል አለ ማለት ነው።
አለኝ ብላ ሺሻውን ትጠቀማለች። ሺሻውን እንዲጠቀም ያደረገው ስጋዊ ማንነቷ ነው። መንፈሳዊ አካሏ ላይ ግን ሌላ ቢሮን የያዘ አካል አለ ማለት፣ አምጭልኝ ሰዓቴ ደርሷል ሚላት። ስለዚህ 80% እስከ 100% የዛች ሴትዮ መንፈሳዊ አካል በመናፍስቶች ቁጥጥር ስር በወደቀ ሰዓት አምጭልኝ አምጭልኝ እንዲል የሚደረገውን የኬሚካል ጽግበራዎችን brain ላይ የሚደረጉትን ጨዋታ manage የሚያደርግ አካል አለ ማለት ነው። ስለዚህ ለዚህ ነው አንድ ሰው ከተጸለየለት በጸበልም መንፈሱ እላዩ ላይ ጮሆ ሲለቅ ሱሱ ይለቀዋል። ለቀቀኝ ሱሱ ለምን እንደሆነ አላውቅም። ከዛ ከተጸለየልኝ በኋላ ከዛ ጊዜ ጀምሮ የለብኝም ሱሱ ይላል። ስለምን ማለት ነው? ሱሱን manage የሚያደርግ መንፈሳዊ አካል ነበረ ማለት ነው። የመንፈሳዊ ቢሮውን አስለቀቅ ነው ማለት ነው። ሙሉ ለሙሉ ቢሮውን አስለቅቀን ካርታ የመኪናው ሊብሬ ባለቤቱ በሆናች በዛች ነፍስ እጅ ስር እንዲገባ ከዚህ በኋላ seal ሲደረግ ጥበቃ ሲመደብ ያኛው መጥቶ ሙሉ ለሙሉ የመኪናውን አካል ሊቆጣጠር የሚችለው አካል ሲሄድ ወይ ሲታሰር ሴትዮዋ ሙሉ ለሙሉ መኪናዋን መንዳት ትችላለች። ሙሉ ለሙሉ ስጋዋን መቆጣጠር ትችላለች። ነፍሷን ትቆጣጠራለች። መንፈሳዊ አካሏን እግዚአብሔር ይዞላታል ማለት በኪዳን ነው የሚሆነው። መንፈሳዊ አካሏን የእግዚአብሔር ሕይወት ሲይዛት፣ የእግዚአብሔር ሕይወት ማለት የጌታችን ኢየሱስ ክርስቶስ የሞትና የትንሣኤው ሕይወት ማለት ነው። የእግዚአብሔር ሕይወት ተገለጠ፣ ሕይወትንም አይተንማል የተባለው ያ በሰማይ ያለው የአብ ወልድ መንፈስ ቅዱስ ቅዱሱ ሕይወት በሰው ልጅ ላይ እንዲሆን ግንኙነት ተቋርጦ ስለነበር በአዳም በገነት በነበረበት ሰዓት ነበረ ቀጥታ ሕይወቱ flow እያረገ፣ የእግዚአብሔር ሕይወት flow እያረገ አዳምን support እያረገው ያለ ምግብ፣ ያለ መጠጥ፣ ያለ physical ም ይኖር ነበር። ያ the life of God in Adam and Eve ማለት በአዳምና በሔዋን ውስጥ ሙሉ በሙሉ የእግዚአብሔር ሕይወት ሲገባ አዳም ምግብ አይፈልግም ማለት ነው። የሚበላውን የሚጠጣውን አይፈልገውም ማለት ነው። ገንዘብ አያስፈልገውም ማለት ነው። ምክንያቱም የእግዚአብሔር ሕይወት ፍጹም ስለሆነ ያን ፍጹም ሕይወት ለአዳም ሰጥቶት ነበር። ግን ይህ ሕይወት የሚቀጥለው ሕጌን ስትጠብቅ ብቻ ነው አለው። ሕጉን ልክ በጠበቀበት ሰዓት ሙሉ ለሙሉ የእግዚአብሔር ሕይወት በአዳም ውስጥ እየገባለት አዳም አለ፣ በሕይወቱ ተሞልቶ ነው ያለው። ምንም የሚያስፈልገው ነገር የለም። የሚበላው መና ነው። ያ ሕይወት የወጣው ግን በአዳም ሕግ ማፍረስ ስለነበር የአዳም ሕግ ካፈረሰ በኋላ ሕይወት የሚባለው በመንፈሳዊ አካላችን ላይ ያለው መንፈሳዊ ሕይወቱ ሕይወት ባል the life of God ወጣ ከውስጣችን። ስለዚህ የ life of God የእግዚአብሔር ሕይወት ከውስጣችን ሲወጣ ለ5500 ዘመን የሰው መንፈሳዊ ሕይወት ወይ ሕይወት የሚባለው መንፈሳዊ አካል ማለት ነው። ነፍሳችን ደግሞ እውቀታችን ነው፣ አእምሯችን ነው። ስጋችን ደግሞ ይሄ ስጋ ነው። ስለዚህ የመንፈስ ሕይወት የሚባለው የሚተዳደረው በእግዚአብሔር ሕይወት ነበረ። እግዚአብሔር ሕይወቱ ከኛ ሲወጣብን የሰው ልጅ ሕይወቱ በራሱን ለማስደሰት፣ ራሱን እርካታ ለማግኘት፣ ሰላም ለማግኘት፣ ለመረጋጋት አልቻለም። ምክንያቱም ሕይወቱ ሙሉ ለሙሉ ቢሮውን የተቆጣጠሩት መናፍስቶች ነበሩ ማለት ነው። መጡና መናፍስቶች ሕይወቱን ተቆጣጠሩበት 5500 ዘመን። ከዛ ወደ ልጅቷ እንመጣለን፣ መኪናን ወደ ያዘችው። ከዛ ወደ ማስታወቂያዎቻችን እንሄዳለን። አሁን 5500 ዘመን መናፍስታዊ አካል በጠቅላላ መንፈሳዊ አካሎችን ልክ ልጁ ሲወለድ ዳዊት እንዳለው እናቴ በኃጢአት ጸነሰችኝ በአመፃም ወለደችኝ። በፍትወት ምክንያት ሰው መጸነስ ጀመረ ከአዳምና ከሔዋን ውድቀት በኋላ። በፊት እንደዛ አልነበረም። የእግዚአብሔር የአምላካችን ሐሳብ በገነት ውስጥ አዳምና ሔዋን በግብረ ስጋ ግንኙነት እንዲጸንሱ አልነበረም ፍላጎቱ። ያያል በጣም የነፍሱን አካል ነው የመንፈሱን አካል ነው የሚያገኛት በፊት እና አሁን ልዩነት ስላለ አዳም እግዚአብሔር ሐሳቡ ግን የነበረው ልክ አንድ ወንድ ልጅ በወንድ ስጋው ሲገለጥ በመንፈስ በሴትነት ስጋ ደግሞ ሚስቱ ሆና የምትገለጥ የመንፈሱ እኩሌታ የነፍስ ጓደኛውን ይሰጣትና ይወልዳል። እሱ ተወለደ። ከዛ ቀጥሎ የነፍስ ጓደኛው ስትወለድ ሁለቱ አብረው እንደ አንድ እንዲኖሩ ፈለገ። እግዚአብሔር እንደዛ ነበር ሐሳቡ። ስለዚህ አሁን ለምሳሌ አዳም በገነት በነበረበት ሰዓት እስካሁን ድረስ ያለው ኑሮ እንደዛ ቢሆን ኖሮ ምን ማለት ነው? የነፍስሽን እኩያ የምታገኘው በሴትነት ጾታሽ ነው። በወንድነት ጾታ ደግሞ የነፍስሽን እኩሌታ አንድ ነፍስ አንድ መንፈስ ነበር። እሱን ለሁለት በሴት ጾታ በወንድ ጾታ ስለሚወጣ የነፍስሽን እኩያ የነፍስሽን ጓደኛ ወዲያው ታገኘዋለሽ። ደስታሽ ፍጹም ነው። እርካታሽ ፍጹም ነው። መረጋጋትሽ ፍጹም ነው። You see፣ ምንም ነገር በቃ ፍጹም ሰላም ነው። አትከራከሪም፣ አትጣይም። ምክንያቱም በመንፈስ ትግባቢያለሽ። አንድ ቋንቋ ነው የምታወሩት፣ አንድ ሀሳብ ነው manifest የምታደርጉት። ፍጹም ሰላም ይሆን ነበር። ነገር ግን ለአዳምና ለሔዋን ያ ምግብ ከተሰጠ በኋላና ከወደቁ በኋላ የሔዋን በምድር ላይ የምትመጣው Mrs. X ከባለቤቷ ጋር ተለያየች። አለያዩዋቸው መናፍስቶች። የነፍሷን ጓደኛ አይደለም የምታገኘው፣ የሰው ነፍስ ጓደኛ ነው የምታገኘው። ስለዚህ አይግባቡም። አንድ ቋንቋ ነው የሚያወሩት፣ አንድ ቋንቋ አይግባቡም። ሁሌ ግጭት ነው፣ ሁሌ ንትርክ ነው። የነፍስ ጓደኛዋ አይደለም ያገባችው። ፈለገችው፣ ቆንጆ ስለሆነ ብቻ ፈልጋ ማግባት ጀመረች። በእግዚአብሔር ሀሳብ ቢሆን ግን ቆንጆም ላይሆን ይችላል ሰውየው ሲመጣ የነፍሱ ጓደኛ ፍጹም ሰላም እንዲሰጣት የሚያደርገውን ጓደኛዋን እግዚአብሔር ያዘጋጅ ነበር ማለት you see። ከውድቀት በኋላ ያለው ህግ እሱ ሆነ። ነገር ግን ለረጅም ጊዜ ከፍተኛ miserable situation በሰው ልጆች መካከል ተፈጠረ። አለመግባባት መጣ። አንድ ሰው 10 ማግባት፣ እንደዚህ መውለድ፣ ምክንያቱም ከነፍስ ጓደኞቹ ከነዚህ መካከል አንዷ ልትሆን ትችላለች። በስጋ መዋለድ ብቻ ላይ ትኩረት ያደረገ ህግ ሆነ። የዛሬ 2000 ዓመት ገደማ ጌታችን ኢየሱስ ክርስቶስ ሲመጣ ይህን ህግ ሁሉ ቀየረው፣ አስተካከለው ማለት ነው። ለዚህ ነው ለምሳሌ polygamy ወይም በጣም ብዙ ጋብቻ ከጌታችን በፊት ለክርስቲያኖች፣ ሙስሊሞች፣ ቡድሂስቶች ምናምን፣ ቻይናዎች፣ ኡጋንዳዎች ምናምን አይልም። ለሁሉም ለሰው ልጅ በቃ ዝም ብሎ እንዝላል ኑሮ ነበር የሰው ልጅ የሚኖረው you see። ነገር ግን ከአዲስ ኪዳን በኋላ ግን አንዲት ሴት ለአንድ ባል እንዲሆን ያደረገበት ህግ የመጣበት ከጌታችን ኢየሱስ ክርስቶስ መምጣት በኋላ ለክርስቲያኖች ይሄ ህግ የሚሰራው ለምንድን ነው? ያ ህግ የሚሰራው የነፍስ ጓደኛሽን በጸሎት ማግኘት ትችያለሽ። በማን ኃይል? በክርስቶስ የሞትና የትንሣኤ ኃይል የነፍስ ጓደኛሽ መምጣት የሚችልበት ህግ ተሰራ። ያ ህግ ሆነ። ከህጎቹ መካከል አንዱ ነው የምነግራችሁ። ይህ በጣም ብዙ ህግ ተበላሽተዋል። የተስተካከለውን የአዲስ ኪዳን፣ ማለትም አዲስ ኪዳን ማለት የጌታችን የዛሬ ስቅለት ሲከበር አዲስ ኪዳን የተመሰረተበት ነው። በደም ኪዳን የገባንበት ነው። በምድርና በሰማይ መካከል አዲስ ኪዳን ሆነ። የኦሪቱ ህግ የኦሪቱ ኪዳን የነበረው በሙሴ አማካኝነት የመጡ ህጎች ነበሩ። አዲስ ኪዳን ላይ ግን አዲስ በደም ኪዳን በሰማይና በምድር መካከል ተገባ። በዚህ የደም ስርዓት ውስጥ የሚያልፉት በጠቅላላ በአንድ ህግ እንዲተዳደሩ፣ አንድ ሰማያዊ ህግ፣ ጠላታቸው ዲያብሎስ የሆነላቸው ክርስቲያኖች ይባላሉ። በአንድ ህግ ውስጥ ይተዳደራሉ። አንዱ ስለ ሁሉ ሞተ ብለን የምንለው ለዛ ነው ማለት ነው። የሐዲስ ኪዳን ተመሰረተ። የሐዲስ ኪዳን በደም የቆመ ኪዳን ነው። ለምን? የምግብና የመጠጥ የደም ኪዳን ስላፈረሰው፣ የአዳምና የሔዋንን በምግብ ምክንያት በደምና በስጋዋ ምክንያት ነገር ስለተበለሻሸ በደምና በስጋ ምክንያት ነገር እንደገና ተሰራ። You see፣ አሁን ያ ህግ የአዲስ ኪዳን ህግ፣ ከአዲስ ኪዳን በፊት የነበረው ጊዜ አሁን ቅድም እንዳለው ያቺ መኪናዋን ብናይና የመኪናዋን ባለቤት ብናያት መብት የላትም በመኪናዋ ላይ። ሙሉ ይመጣል፣ ልቀቂ ይላታል። በቃ ልክ እንደተወለደች በአመፃ ተጸነሰች፣ በአመፃ ትወለዳለች፣ በኃጢአት ትወለዳለች። ከዛ immediately መንፈሷን control የሚያደርጋት የመንፈሷን ሊብሬ የሚይዙት መናፍስቶች ነበሩ። ሊብሬዋን ይዛሉ። ከዛ ነፍስ የላት፣ መንፈስ የላት። ንግስት ናት ወይም ንጉስ ነው። ስልጣን ላይ ሲመጣ መንፈሱ ከሱ ጋር አይደለም። ይሄ 100% controlling የነበረበት ማለት ነው። መንፈሱ ከሱ ጋር አይደለም። መናፍስቶች ይመጣሉ፣ ሙሉ በሙሉ በሱ ላይ manifest እያደረጉ እየተገለጡ ሀገራትን ዓለማትን ያስተዳድሩ ነበር። በሞት በጎራዴ ደም ይፈስ ነበረ። በጥንት ዘመን ፊልሞችን ስናይ በሳንጃ በጎራዴ እየተከታከቱ ደም እንደ ጉድ ይፈስ ነበር። ለምን? መናፍስቶች ደም ክብሩን እየላሱ ኃይል አግኝተው በምድር መኖር ስለሚችሉ ለዛ እንደፈለጉ 5500 ዘመን በሰው ልጅ ላይ ተጫወቱ። ማን ያድነው የሰውን ልጅ ከዚህ ሁሉ ስቃይ፣ ከዚህ ሁሉ መከራ ማን ይታደግ? ሁሉም ሰው እስር ቤት ነው የነበረው። ከአዳምና ከሔዋን በኋላ ሁሉም እስር ቤት ገብቶ ስለነበር አንዱ እስር ቤት ያለ ሰው ለሌላኛው እስር ቤት ዋስ ሆኖ ማስፈታት ስለማይችል ሁሉም እስር ቤት ውስጥ ይሄን መከራ ይሄን ስቃይ እያዩ እነ ሙሴ እነ ዳዊት እንደ ልቤ ተብሎ ሁሉ ዳዊት ይሄን ሕግ ማሻር አልቻለም። ምክንያቱም የሰው ወገን ስለሆነ፣ የአዳም ወገን ስለሆነ። ስለዚህ ከአዳም ወገን ንክኪ ውጪ የሆነ አካል ካልመጣ በቀር የሰውን ልጅ ሁሉንም ከዚህ እስራት ነፃ ማውጣት የሚችል ስላልነበረ ከሰው ወገን ኃጢአት የሚባል እማታቅ በእግዚአብሔር መቅደስ ውስጥ ያደገች ንጽሕትና ቅድስት እናት maximize ያደረገ ጻድቅ እናት ስትገኝ እግዚአብሔር በፍጥነት ልጁ ኢየሱስ ክርስቶስን ላከና በማህፀኗ ውስጥ እንዲያርፍ እንዲወለድ በጣም የሚገርም መንፈሳዊ ጸጋ ተገለጠ። ልክ ያ ከሆነ በኋላ ጌታችን ኢየሱስ ክርስቶስ ሲመጣ በመለኮት ፍጹም አምላክ ነው፣ በስጋ ደግሞ ፍጹም ሰው፣ perfect፣ ኃጢአት የማያቅ፣ ከሰው ወገን የምድር ሕግ በኃጢአት ምክንያት ሊገዛው የማይችል ስጋ ተገኘ። ያ ቅዱሱ ንጹሑ የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ አንዱ ንጹህ perfect ስለነበረ ስጋው በምድር ሁሉ መስዋዕት ከሆነ ዓለምን ሁሉ ማዳን ከእስር ቤት ቅድም ያልነውን የእስር ስርዓት ሁሉ ማስፈታት ቻለ። ያ ፍጹም ስጋ ዛሬ በቀራንዮ ላይ ተሰቀለ። ኃጢአት አያውቅም ነበር። ምንም ኃጢአት በሰው ልጅ ላይ ያለ እንዴት እንደሚዋሽ አያውቅም። እንዴት እንደሚዋሽ አያውቅም። የልባቸውን ድንዳኔ አይቶ ተገረመ ይላል። አያውቀውም። ከዚህ ምድር ላይ ያለ የሰው ልጅ የታሰረበት የኃጢአት በደልን አያውቀውም። ምክንያቱም እሱ ፍጹም አምላክ ነው። በአምላክነቱ እግዚአብሔር ወልድ ነው። በስጋ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ክርስቶስ ማለት መሲህ፣ ኢየሱስ ማለት ደግሞ አዳኝ ጌታ ሆነ ማለት ነው። ለሰው ልጆች ሁሉ ያንን ስጋ በሰው ልጅ ላይ ያለውን ስቃይ፣ በሰው ልጅ ላይ ያለውን መከራ ሁሉ በስጋው ላይ በሱ ላይ ነበረ ይላል። በሱ ላይ አደርገዋል። ስለ ሁላችንም መተላለፋችን እሱ ሞተ፣ እሱ ቆሰለ። ከዛ ዕለተ ሐሙስ ትላንትና የሚከበረው የተቀበረው ቀን በሙሉ ጽዋ አባት ሆይ ብትችል ይህቺ ጽዋ ከኔ ትለፍ ብሎ ያለበት ጽዋ የሰው ልጅ ሁሉ ሞት ነበረበት። የሰው ልጅ ሁሉ የራስ ይሄ ለምሳሌ የማይግሬን በሽታ በጣም ያስጨንቃል። አንድ ሰው ላይ ዓለም ላይ ያለው ሁሉ ማይግሬን ህመም አንድ ሰው ላይ ቢሆን ጭንቀቱ በጣም ከባድ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ተሰቃየ ስንል በሰው ልጅ ላይ ያለ ጭንቀት በጠቅላላ በጽዋ ውስጥ ነበረ። እሱ ሲጠጣው ከዚህ የሰው የዓለምን ኃጢአት ሁሉ ተሸከመ ማለት። ከዛ በኋላ ልክ በስቅላት ቀን ላይ ያን ሁሉ ኃጢአት ነው ሰብስቦ የሰው ልጅን በደል በጠቅላላ የእኛን በሽታዎች፣ ጭንቀቶች፣ ፍርሃቶች ላይ የነበረውን የህመም መጠን ነው ጌታችን ላይ የነበረው። በጣም ተጨንቆ በጣም የሚያስጨንቅ፣ ምክንያቱም ያው ሲገርፉት የነበሩት መግረፊያ አለንጋ አይደለም፣ እላዩ ላይ ጉጠት የነበረበት ስጋውን ሁሉ የሚቦጫጭቅ በጣም አደገኛ ህመም ነበር የነበረው። ተሰቃየ። ለምን? በእያንዳንዱ ጊዜ በሰው ልጅ ላይ ያለ ከአዳም ውድቀት በኋላ የነበረው ሞት፣ ጭንቀት፣ ፍርሃት፣ በሽታ፣ እርዛት፣ አሁን ያለው ከሞት ጦርነቱ በምን የሚፈሰውን ሁሉ ሊያድን የሚችል አንዱ ስለ ሁሉ ቤዛ ሆነ። ጌታችን በመስቀል ላይ ዛሬ ተሰቀለ። አሁን ከአዲስ ኪዳን በኋላ ቅድም ያልነው መሪውን የሚቆጣጠረው አካል ሕግ ተሻረበት። በፊት ከጌታችን ሞትና ትንሣኤ በኋላ በፊት መጥቶ ሙሉ ለሙሉ የመንፈሷን ቢሮ መቆጣጠር ይችላል፣ መብት ስላለው የዓለም ገዢ ነበር የዛ ሰዓት ላይ መናፍስቱ ዓለም። ከጌታችን በኋላ ግን ጌታችን ነው የዓለም ገዢ። ክርስትና በዓለም ሁሉ ሆነ። የክርስቶስ ሕይወት በዓለም ሁሉ ሆነ። ስለዚህ ያ የገዢ ስልጣን መሪውን ዝም ብላ በፈቃዷ ካላስረከበች በቀር by default መረከብ አይችልም መናፍስቱ ዓለም። ከዛ በኋላ ከአዲስ ኪዳን በኋላ አዲስ ኪዳን ስለተገባ የደምና የስጋ ኪዳን ተገባ። ቤተክርስቲያን ዛሬ ስጋው ደግሞ የምታቆርበው ያንን ቅዱሱን የክርስቶስን አማናዊ ስጋና አማናዊ ደም በእምነት ስጋና ደሙ ነው ብለን ልክ ወደ ውስጣችን ስናዋህደው የሞቱ ሕግ ይሻራል፣ የበሽታው ሕግ ይሻራል፣ በትዳር ውስጥ ገብቶ የሚያፈረካክሰው የመናፍስቶች ጥቃት ይሻራል። ያ አንዱ ስለ ሁሉ ዓለም ላይ ላለው መድኃኔ ዓለም የዓለም ሁሉ መድኃኒት ሆነ። በህመም ምክንያት የመጡ መድኃኒቶች የሰው ሐኪሞች የፈለሰፉት ዋነኛው ምክንያት የሰው ልጅ እውነተኛው መድኃኒትን ስላላገኙ የሰው ልጅ እውነተኛው መድኃኒት ከህይወታቸው እየወጣ ሲመጣ፣ ስለዚህ ዓለምን በጠቅላላ አሁን በቅርቡ በሽታ ማጥለቅለቅ ሲጀምር ሳይንቲስቶቹ ለበሽታ ግኝት በሚል መድኃኒት መስራት ጀመሩ እንጂ ከዛሬ 100 300 ዓመት በፊት ሰው ልጅ ብዙ አይታመምም። ለምን? አብዛኛው ሰው በክርስቶስ የመስቀል ስራ በዓለም ላይ የተደረገውን ቤዛነት እያመነ የሚኖርበት ጊዜ ስለነበረ ነው። ዘመናዊው ዓለም ከ1800 በኋላ ግን ሲመጣ የሰው ልጅ መፈላሰፍ ሲጀምር፣ ጸረ ክርስቶሳዊው መንፈስ መንቃት ሲጀምር፣ የሰው ልጅ አሳልፎ ራሱን ለሞት መስጠት ሲጀምር፣ አምላክ እግዚአብሔር መካድ ሲጀምር፣ እንደገና ከዛሬ 2000 ዓመት በፊት የነበረው ነገር ተመልሶ መምጣት ጀመረ። Still ግን በአዲስ ኪዳን የሰው ልጅ ካልፈቀደ በቀር መናፍስቶች ቢሮውን የመኪናቸውን መሪ መቆጣጠር አይችሉም። የአዲስ ኪዳን ስለሆነ ማለት አይችሉም። ገዢም አይደሉም። የዓለም ገዢም አይባልም። ሰይጣን ምኑ ነው የሚገዛው? የሚቀጠቀጥ ራስ አናት አናቱን የሚያምኑ ሰዎች መቀጥቀጥ የሚችሉት አንድ ተራ ፍጥረት ነው። ይሄ ከአዲስ ኪዳን በኋላ ሆነ። ስለዚህ ያቺ ሴት ያቺ ነፍስ የመኪናዋን ቢሮ ቅድም እንዳልነው በሶስተኛ ደረጃ፣ በሁለተኛ ደረጃ እና በአንደኛ ደረጃ በቁጥጥር እንዲሆን የምታደርገው ስለፈቀደች፣ ስትፈቅድ ብቻ ነው። ከዛ ቅድም እንዳልነው ያቺ ሙሉ ለሙሉ በመንፈሳዊ ሕይወት ነው የምትኖረው። ነገር ግን 10% መንፈሳዊ አካሏ ወይም መሪውን አሳልፋ በሰጠች ሰዓት ከሰው ጋር ያጋጫታል፣ ያጣላታል። ለሞት ሊደርስ ያለ ህይወት ሆኖ እንደገና ትመለሳለች። ሁልጊዜ ሞት የሚመጣው፣ ስጋዊ ሞት የሚመጣው by the way በክፍተታችን ጊዜ ላይ ነው። በደከምን ሰዓት ላይ ነው ሞት የሚመጣው። የሞት መውጊያ የት አለ ይላል። የሞት መውጊያውን ይዞ የሚመጣው በጸሎት በምን ባልጠነከርን በደከመን ሰዓት ላይ ነው ዲያብሎስ ሁል ጊዜ ያችን የሞት ጎራዴው የሚሰካው ማለት ነው። ምክንያቱም በደከምን ሰዓት ላይ አሳልፈን መሪውን መስጠት የምንችልበት ስለሆነ፣ በሁለተኛ ደረጃ 50% እኩል ለኩል በሞባይሏ ላይ ግማሽ ዘፈን ግማሽ መዝሙር መጫንም የፈለገችው እሷ ስለሆነ፣ ከዛ 50%ቱ ተጠቅሞ ይጨፍራል። ልጠጪልኝ፣ ቃሚልኝ፣ ሱሱን ተጠቀሚልኝ ይላታል። 80 እና እስከ 100% ማሳልፋ የምትሰጠው ያቺ ነፍስ ስለፈለገች ነው። የአዲስ ኪዳን ሕግ ተቀይሯል። ስለዚህ በአዲስ ኪዳን የተደረገው ዛሬ ነው። በዕለተ ዓርብ በስቅለቱ ነው የሆነው። አዲስ ኪዳን ሆነ በምድርና በሰማይ። ከዚህ በኋላ የሰው ልጅ ስለፈቀደ ነው እንጂ መናፍስቶች መታችሁ መቆጣጠር የምትችሉት ካልፈቀደ ድረስ አትችሉም፣ አትችሉም። አዲስ ኪዳን ተመስርቷል። የሰው ልጅ ሁሉ አዲስ ደምና አዲስ ኪዳን ተገብቶለታል። ክርስቶስ አንዱ ስለ ሁሉ ቤዛ ሆኗል። ዓለም ላይ ይሄ ኪዳን ተፈጽሟል። ስለዚህ በፊት በነበረው ሕግ by default መጥቶ መግዛት አይቻልም። የገዢነት ስልጣኑን ጌታችን ወሰደና ለሚያምኑት ሁሉ አሳልፎ ሰጣቸው። ልክ በሞትና በትንሣኤ የሆነው ያ ነው። ስለዚህ የእምነት መጠናችንን ተጠቅመን አናት አናቱን እንድንቀጠቅጠው፣ በመስቀሉ ኃይል እንዲቃጠል፣ በስሙ ኃይል እንድናነደው ስልጣን ተሰጥቶናል። ብዙ ሰው ስልጣኑን አያውቅም፣ authority ውን አያውቅም። ያለውን ስልጣን ስለማይረዳ መናፍስቶች የት control ያደርጉታል። ገዢ የሆኑትና ስኳሬ፣ ጨጓራዬ፣ ሳምባዬ በሽታ የተነሳብኝ፣ እንትን የተነሳብኝ፣ በሽታዬ የሚለው ዲያብሎሴ ማለት ነው። እውቅና ይሰጡታል ሰዎች። በሽታዬ ዲያብሎስ ነው፣ ጭንቀቴ ዲያብሎስ ነው፣ ፈተናዊ ዲያብሎስ ነው። አሳልፎ ሰዎች ጭንቀቴ የተነሳብኝ እስኪ ክኒኔን ይላል። ነገር ግን መድኃኒት ሊሆን የሚችለው አምላኩ ግን በመስቀል ላይ የከፈለለትን ዋጋ ይረሳዋል። ስለዚህ ዛሬ ስቅለት ነው። ህይወቱ ግን በየቀኑ ነው የሚገለጠው። በየቀኑ በየቀኑ በበሽታ በጭንቀት ሰዓት ሰማይ ላይ ያለው የአምላካችን ህይወት በምድር በእኛ ቢገለጥ ፍጹም ጤና እንደምንሆን ህይወቱ ሙሉ ለሙሉ በእኛ ላይ እንዲገለጥ የመስቀሉ ትልቅ ምስጢር የሆነበት ነው። ዛሬ የሚያምኑት ይሄንን እውነታ የተቀበሉ በጣም ጠንካራ ክርስቲያኖች በገዳም በከተማ ብቻቸውን በበረሃ ቢያቋርጡ በምንም ቦታ ቢሆኑ አይፈሩም። ለምን? ሙሉ ለሙሉ ያ በመስቀል ላይ የተከፈለልን የዘላለም ህይወት በውስጡ ሰውየው አስገብቶታልና በየቀኑ ክርስትናውን ይኖረዋል። ክርስትና ህይወት ማለት ምን ማለት ነው? በየቀኑ የክርስቶስን ህይወት መኖር ማለት ነው። ስለዚህ ሰውየው በየቀኑ የዛ ፍጹም አምላክ ህይወቱ በእኛ ላይ manifest አድርጎ ተገልጦ የምንኖረው ከሆነ ሰዎች እኛን አይተው አይሰነካከሉም። ከኛ አይተው ዊ ክርስትናዋ ልብ የሚያረሰርስ ይላል። የክርስቶስ ህይወት ሰው እሷን ሙሉ ለሙሉ ተቆርጦ አጥሯታል ማለት ነው። ከዛ ሰዎች ህይወቷን እያዩት በእሷ ህይወት ይገረማሉ። በእሷ ህይወት ሌላ በቃ በጭንቀት ቢመጡ አንቺ እኮ አጠገቤ ካለሽ ከጸለይሽ ውስጤ እንትን ይለኛል ይላሉ።
በጣም የሚገርም መረጋጋት በሰዎች ህይወት ውስጥ ይመጣል። ሰዎቹም ህይወታቸው እንደዛ ይሆናል። ክርስትና ማለት በየቀኑ የክርስቶስን ህይወት መኖር ማለት ነው። ያንን ህይወት ሰው አሁን ረስቶታል። ግማሽ ቀን ቤተክርስቲያን ነው፣ ግማሽ ጊዜ ደግሞ ሄዳል፣ ጫት ቤት ሄዳል፣ ግማሽ ጊዜውን night club ትሄዳለች። ከዛ ቀጥሎ ትዝ የሚላት እሁድ እሁድ ቅዳሴ ሲሆን ነው ትዝ የሚላት ህይወቱ። ከዛ ቅዳሴ ስትሄድ ደስ ይላታል ነፍሷ የክርስቶስን ህይወት በውስጧ ስለሚገባ እርክት እርስር ስትልና መልሳ እንደገና ነፍስ ትራበዋለች አምላኳን። መልሳ በጓደኞቿ circle ውስጥ ትገባለች። እንደገና ያንን ህይወት ያስረሷታል። ከዛ ቀጥላ ደስታ ታጣለች። ስትጨነቅ እንደገና እስቲ ከቃምን እስቲ ይስተካከል የሆነው ትላለች። በመቃም ምክንያት ህይወት ለዘላለም ሊስተካከል አይችልም። በማጨስ ምክንያት ህይወት ለጊዜው ደስታ የሚመስል feeling ሊፈጥር ይችላል። የዘላለም ደስታ ግን ሊሆን አይችልም። ያ ምስጢር የተሰራው ዛሬ ነው፣ በዕለተ አርብ በጌታችን በኢየሱስ ክርስቶስ ስቅለት ቀን ነው። በዓል አይደለም ማለት ነው። እንደ በዓል አክብረ ነው እንደ በዓል በቃ ልክ መስከረም 1 ዘመን መለወጫ እንደሚከበረው በዓል አድርጎ አይደለም የሚታለፈው፣ ህይወት ነው። ህይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ያ ህይወት በዘላለም ውስጥ የነበረ በእግዚአብሔር ዘንድ የነበረው ያ ህይወት ተገልጦ በእኛ እንዲኖር ያደረገን ህይወት ነው። ያ ህይወት ሲመጣ የሰላም ህይወት፣ የመረጋጋት ህይወት፣ ያለመጨነቅ ዛሬ በዕለተ አርብ በስቅለት ቀን የሆነ ነው። ስለዚህ በዓል አይደለም፣ በዓል አክብረሽ የምታልፊው አይደለም ማለት ህይወት ነው። በየቀኑ ሰዎች ሊኖሩት የሚገባ ህይወት። ጾም ከተፈታ በኋላ night club ልትገባ አይገባትም ያቺ ነፍስ። ምክንያቱም ከዚህ ህይወት ጋር አብራ ነው ያለችው። ይሄ ህይወት በህይወቷ ላይ ሲሆን ያ ጭንቀት ህይወት ይጠፋል፣ የፍርሃት ህይወት ይጠፋል፣ የበሽታ ህይወት ይጠፋል፣ ከኛ ውስጥ ተነቅሎ ይወጣል ማለት ነው። ያንን ዛሬ በዕለተ አርብ የተመሰረተበት ታላቅ ምስጢር ነው። ዝም ብሎ የሆነ ስላይደለ በዓል እንደተታለፈ ተደርጎ መከበር ተካብሮ ብቻ እንደሚታለፍ አይደለም ማለት ነው የሚለውን በጣም አስምረን፣ ምክንያቱም በጣም መሰረታዊ ቀን ስለሆነ ትኩረት አድርገን በቤተሰቦች ዘንድ ይሄንን ለመጠቆም ነው።
እውነት ነው። ይህንንም እያሰበን እስከ 10 ሰዓት ቆይታ እናደርጋለን። ውድ ቤተሰቦቻችን እንግዲህ በምንም ልንገዳደረው የማንችለውን ክፍያ ከፍሏል። ያን ክፍያ መሻር የሚችል ምንም ኃይል የለም። አብዬ ከስጋ ህመም ብቻ አይደለም አይደል ያዳንን፣ ምድር ላይ የሚያሙን የሚያሰቃዩን ጭንቀቶች ከሲኦሉ አንጻር ሲታይ ምንም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ሰላምን ሰጥቶን እንደገና ደግሞ ከዘላለም የጨለማ ህይወትም ደግሞ ነጻ አውጥቶናል። ገነት ተዘግታል ነበር። ከዛ በኋላ ገነት እንዲከፈትልን የዘላለም ህይወታችን የተሻለው መንገድ ይዞ እንዲሄድ ያገዘንና የረዳን እሱ ነው። ምንም ክፍያ አልከፈልንም። በነጻ ወደ ተሻለው ህይወት የምንሄድ ነንና የነጻ ስጦታችንን የምናናንቅበት ሳይሆን በዛ የነጻ ህይወት ውስጥ ደግሞ ወደ ተሻለው መንገድ የምንሄድበት ነው። እንዳልከው ክርስትና በየቀኑ ክርስቶስን እየመሰሉ ማደግ መኖር ነውና ሁልጊዜም በስመ ክርስትና ሳይሆን በተከፈለልን በስጋና በደሙ ክርስቶስን እየመሰልን ልንኖር ይገባል። ለዛም ደግሞ ትልቁ ኃይል በመጽሐፍ ቅዱስ አለና መጽሐፍ ቅዱስ የየዕለት ተዕለት የህይወታችን መሰረት ሊሆን ይገባል። ያንንም እያሰብን ቆይታ እናደርጋለን። ውድ ቤተሰቦቻችን መንፈሳዊ ሳይሆን ሣድስ ላይ ነው ያላችሁት። ቀረሮ የእንጨት ስራ፣ አራዳ ጊዮርጊስ ስፔሻላይዝድ የሕክምና ማዕከል እንዲሁም አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር፣ ኢትዮጵያ ሳምንት ኤክስፖ 2016 አብረውን አሉ። እውቀት ታላቁ እግዚአብሔርን ታከብራለች።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።